ሰላም ጤና ይስጥልኝ ውድ የሪታ ሚዲያ ቤተሰቦች እንዴት ናችሁ? እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ አደረሰን እያለ እንግዲህ ዛሬ 2016ን አሰናብተን 2017ን የምንቀበልበት ዋዜማ ላይ ነው ያለነው። ለበዓሉ የሚሆኑ ለዶሮዎች፣ ቅቤ፣ የተለያየ ግብአቶችን እየጠየቅን የበዓሉንም ድባብ የምናሳያችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። እስኪ ዞር ዞር እያለን የበዓሉንም ድባብ ዶሮዎቹን ደግሞ ከስንት እስከ ስንት እንዳሉ የምናሳያችሁ ይሆናል ማለት ነው። ሰላም እንዴት ነህ? እንኳን አደረሰን።
እንኳን አብሮ አደረሰን።
አሜን። እንኳን አብሮ አደረሰን። እስኪ ዶሮ ከትንሽ እስከ ትልቅ፣ ትልቅ የሚባለው እስኪ አሳየኝ። ትልቅ የሚባለው ይሄ ነው። Okay። እና እስከ ስንት ብር ይሆናል ይሄ?
3 ነው የሚውለው።
2003።
1,300፣ 1,200 ብር ማለት ነው።
1,200። Okay፣ 1,200። ትልቅ የሚባለው ማለት ነው። የምንድን ነው ይሄ? የአበሻ ነው ወይስ ዲቃላ ነው? Okay፣ mixed ማለት ነው ሁለቱንም። Okay፣ አነስ የሚለውን ሰው እንዳቅሙ እንዲገዛው።
አነስ ሲገቡ አንድ አይነት ናቸው። በጅምላ ስለምንረከባቸው በጅምላ ነው የምንረከባቸው እና የሆነ እንዴት ነው አንድ ላይ ነው እንደምገዢው፣ አዎ እንደ ገዢ መርጠን አንገዛ እና ያው ይሄ ሺህ አንድ ምናምን ነው። ያው የ100 ብር የ200 ብር ልዩነት ቢኖራቸው ነው እንጂ ያው ነው።
ገበያው ምን ይመስላል? የሰው የመግዛት ፍላጎት?
በጣም ቀዝቅዟል ገበያው። አዎ የለም እንደባለፈው አይደለም።
የኑሮ ውድነትም ሊሆን ይችላል።
በጣም በጣም አይገፋም። ኧረ ኑሮ ዳገት ነው የሆነብን።
እግዚአብሔር ያውቃል። እንኳን እንግዲህ አዲስ ዓመት ደግሞ አሪፍ ሊሆን ይችላል።
ቀጣዩን ዓመት በተስፋ የተሻለ ይሆናል ብለን እንጠብቃለን።
የተሻለ ይሆናል እና እናመሰግናለን። መልካም በዓል። እሺ፣ እሺ። እስኪ ደግሞ ሌላ ቦታ ሄደን እንጠይቃለን ማለት ነው። ለምንድን ነው ያበሻ ነው? ልክ ነው። Okay። ተረረ ወይኔ ጉዴ! ልታስበላኝ ነው ይበላል።
ማርያምን ያማል በጣም።
እዚህ ጋር ደግሞ የተለያየ color ያላቸው ገብስማዎች እና ዶሮች አሉ። ምን
እነዚህ አበሻ ናቸው።
ያበሻ ናቸው።
ዶሮ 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 ይላል፣ ዶሮ ይላል፣ ዶሮ ይላል።
ይሄ 1,200 ነው። አሁን እንደምታዩት 1,200 ብር፣ 1,200 ብር ነው።
ታላቅ ቅናሽ፣ ታላቅ ቅናሽ።
አባት ይሄ መጨረሻው አንተ ጋር ያለው ትልቁ ዶሮ ነው። 1,200። Okay። የእንትንስ የሀበሻ? Okay። አነስተኛ የሚባለው ታሳየኛለህ እባክህ? አነስተኛ የሚባለው ይሄ ነው። Okay። ጣዕማቸውን በነገራችን ላይ የሀበሻ ዶሮ ነው በጣም ቆንጆ እና ዋጋው ስንት ይሆናል? ይሄ? 750። ወንድ ነው? ወንድ ነው። Okay። 750 አሪፍ ነው። ከፍተኛ የሚባለው ማየት ትችላለህ? እባክህ። የሀበሻ ዶሮ ከፍተኛ የሚባለው ድቅል ምን አይደለም? ይሄ ድቅል ነው። Okay። በጣም ነው የሚካበደው። በስመ አብ። ይሄ በጣም ነው የሚካበደው እውነት ለመናገር። ይሄ ስንት ነው? 1300 ብር። 1300 ብር በጣም ነው የሚካበደው። በግ አነስተኛ በግ ነው የሚያክለው። ክባድን አነስተኛ በግ ነው የሚያክለው።
ኧረ በግ በዚህ ዘመን እንደውም በሬ ነው ለዚህ ዘመን።
ኧረ okay፣ እሺ፣ እናመሰግናለን አባት። እስኪ ደግሞ ዞር ዞር እያለን ሌላ ቦታ እዚህ ጋር ደግሞ መኪና ውስጥ ያሉ እንትኖች አሉ፣ ዶሮዎች አሉ። እስኪ እናያለን።
እዚህ ጋር ደግሞ በጅምላ የሚሸጡ በጣም ብዙ ዶሮዎች አሉ። እስኪ እነዚህን ደግሞ ላሳያችሁ ስንት ብር እንደሆኑ። አባት እንዴት ነህ?
ሰላም ነው።
አለን። ዶሮዎቹ ስንት ናቸው? 500 500 ማየት እንችላለን። አንዱ የሴት ዶሮዎች ማለት ሴት ናቸው። ሴት ናቸው። 500 ብር ቆንጆ ነው። የሀበሻ ናቸው ወይስ የፈረንጅ ናቸው? Okay፣ እነዚህ የ500 ብር ናቸው። ግን ትንሽ ነገር የተላልጠዋል። ምን ሆኖ ነው? ሲቦጫጨቁ ነው። Okay፣ ሁለቴ ናቸው እነዚህ። Okay፣ በጣም ብዙ አሉ። በጣም ብዙ ናቸው።
የተቆረጠ
ነው እንዴ? Okay። ትንሽ መጨጣ በጣም አይ ሰው በአቅሙ ይገዛል ማለት ነው። 500 ብርም ዶሮ አለ ተመልካቾች እንደምታዩት። እስኪ ሌላ ቦታ ደግሞ እንውሰዳችሁ። ይሄንን ግን ደስ አላለኝም፣ ትንሽ ተገጣጥመዋል። እሺ አሳየኝ፣ በቃ እገዛለሁ። እሺ እገዛለሁ። አሁን ምንድን ነው እሱ? ድቅል ነው፣ ድቅል ነው፣ ግን በጣም ትልቅ ነው። በስመ አብ
ይሄ ለቤት ነው። ግን የሰራ ነው።
በጣም ትልቅ ነው እውነት ለመናገር።
ከዚህም የበለጠ ትንሽ ነው የምትፈልጊው?
አይ አነስ ይሄ ስንት ነው ዋጋው? 1300 ብር። ገበያው አሪፍ ነው። ከበፊቱ ገበያው አሪፍ ነው። ትንሽ የተረጋጋ ይመስላል። በስመ አብ ግን ያስፈራሉ በጣም አይያዙም እራሱ። አይ ትላልቅ ናቸው እውነት ለመናገር አሪፍ ነው።
ትንሽማ እዛ ጋር
አዎ አይ ትናንሽማ 500 ብር አየን።
ይሄ ላባ ምናምን ክንፍ የሌላቸው
አዎ ትንሽ ተገጣጣ ናቸው። አይ በጣም ትላልቅ ናቸው። 1300 ብር በጣም አሪፍ ነው። እሺ መልካም ገበያ፣ እናመሰግናለን። ሰላም እንዴት ነህ?
ደህና ነኝ፣ ሰላም ነው።
እግዚአብሔር ይመስገን። እንኳን አደረሰ።
እንኳን አብሮ አደረሰን።
እሺ አሁን ለዶሮ መስሪያ ቅቤ፣ አይብ፣ ማርም ልንገዛ ነው የመጣ ነው እና እስኪ ያሉት ነገሮች ታሳየናለህ።
እንግዲህ ለዶሮ መስሪያ ያለው ቅቤ አለ፣ ለጋ ቅቤ አለ፣ መካከለኛ ቅቤ አለ። ሁለቱ ነው ያለው። አይብ አለ። ከዛ ደግሞ ቅመሞቹ አሉ።
ማንጠሪያ የሚሆኑ ቅመሞች ማለት ነው።
አዎ፣ ማንጠሪያ የሚሆኑ ቅመሞች አሉ።
አይብ አሁን በኪሎ ስንት ብር ነው?
አይብ ዛሬ 400 ብር ነው አንድ ኪሎ።
ከባለፈው በዓላት ትንሽ ጨምሯል።
አይብ ዘንድሮ ትንሽ ጨምሯል።
ቅቤ አሪፍ ቅቤ ያላችሁ ተብለን ነው የመጣ ነው።
ለጋ ቅቤ አለ፣ መካከለኛ አለ። አሁን ይሄ መካከለኛ ቅቤ ነው። አዎ፣ 1 ኪሎ 800 ብር ነው። አዎ፣ ቆንጆ ነው። ለጋው ደግሞ 900 ብር ነው።
ምኑ ነው የሚለየው ግን ለጋውና normal?
ሽታው እና taste ኡ ሲበላ ጣዕሙ እሱ ይለያየዋል።
ለጋው የተሻለ ነው።
ለጋው ለወጥ ግን አይሆንም፣ ለወጥ አይሆንም።
ማርም እያየሁኝ ነበር እዚህ ጋር ለሰዎች ስታደርግ።
አዎ፣ ማር እንግዲህ ለብርዝም ይሆናል፣ ለጠጅም ይሆናል፣ ለምግብም ይሆናል። ከ500 ብር ጀምሮ
ከኪሎ 500 በኪሎ 500
ድረስ አለ። የዚህን ያህል አለ። ሰላም።
የት ነው የምትገኙት ሰዎች?
ቅቤ በረንዳ።
ሾላ ገበያ ቅቤ በረንዳ። Okay፣ በጣም አሪፍ እና በዓል
ቆንጆ ነው፣ እግዚአብሔር ይመስገን፣ ደስ ይላል። ዳመና ነው እንጂ።
አይ ትንሽ የሰው ድባቡ ምናምን የመግዛቱ ፍላጎቱ በጣም high ነው። በጣም እየገዙ
አዎ፣ እንደ እንትኑ አይደለም፣ እንደሚያሳስበው አይደለም። ገና ነው ሰው ይንቀሳቀሳል፣ እንቅስቃሴ አለ።
ጊዜህን ስለሰጠህ እናመሰግናለን። እዚህ ጋርም ደግሞ ቅመሞች አሉ። የምን የሚሆኑ ቅመሞች?
መከለሻ፣ የወጥ መከለሻ፣ ኮረሪማ፣ የቅቤ ቅመም፣ ማቁላያ እነሱ እነሱ ናቸው።
አይ በጣም አሪፍ። እስኪ ማሩን ላሳይ። ቴዲ፣ ይሄ ለምን የሚሆን ማር ነው?
እሱ የምግብ ማር ነው። የምግብ የጎጃም ማር ነው።
ስንት ብር ይሆናል አሁን ይሄ?
3 ከ50፣ ግማሽ ኪሎ ነው።
በጣም አሪፍ። እሺ መልካም በዓል፣ እናመሰግናለን። ሰላም አባት፣
አቤት፣ እንደት ነሽ?
እግዚአብሔር ይመስገን። አሁን ለበዓል በግ እንድታሳዩን የመጣ ነው። እስኪ የገበያው ምን ይመስላል?
ገበያው አሪፍ ነው፣ ግን ይኸው እዚህ ጋር ይኸውልሽ፣ ይሄ በግ ምርጥ በግ ነው። 15,000፣ 16,000 ይሄ ነው።
16,000 የሚባል ከፍተኛ የሚባለው ነው።
አዎ፣ ከፍተኛ ባይባል መካከለኛ መካከለኛ።
ይሄ መካከለኛው ነው።
ከፍተኛ እስከ 22።
ይሄ መካከለኛ ይሄ ከፍተኛ የሚባለው ማየት እንችላለን።
አዎ።
ጥቁሩ
ከፍተኛ ይሄ ጥቁሩ፣ አዎ፣ 22።
Okay፣ በጣም አሪፍ። አነስተኛ የሚባለውስ በግ?
አነስተኛ የሚባለው ደግሞ 10,000።
10,000 ብር።
ይሄ 10,000።
የአሪፍ ነው ገበያው ብለህ ያስባል?
ገበያው ደህና ነው፣ ብቻ በጣም የተረጋጋ ገበያ ነው።
አሪፍ ነው። ይሄ ጭማሪ ያለው ወይስ normal ነው?
ጭማሪ የለውም፣ ደህና ነው።
የለውም። እሺ፣ መልካም በዓል ይሁንልዎት። እናመሰግናለን። እሺ፣ ሰላም፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን ሰላም።
እግዚአብሔር ይመስገን። ፍየሎች ይዘህ ነው ያየንህና የፍየል ገበያ ምን ይመስላል?
የፍየል ገበያ እንግዲህ ካምናው ዛሬ የተሻለ ይመስለኛል። የዘንድሮ የተረጋጋ ነው።
አሁን የተረጋጋ ነው ገበያው፣ አሪፍ ነው።
ዛሬ አሁን የተረጋጋ ነው። ሰሞኑን ነበር፣ ዛሬ አሁን የተረጋጋ ገበያ ነው። ምንም አይልም ማለት ነው።
Okay፣ በጣም አሪፍ። ከፍተኛ የሚባለው ፍየል እስከ ስንት ብር ይሆናል?
ከፍተኛ የሚባለው ፍየል እንግዲህ በጣም ትልቅ ፍየል አለ። እኛ እንደያዝናቸው ፍየሎች እነዚህ ያው አቅማቸው ትንሽ ነው። ትልቅ ፍየል አለ። ለምሳሌ እስከ 40 የሚሸጥ ፍየል አለ።
እስከ 40,000 ማለት ነው ትልቁ ፍየል።
ትልቁ ፍየል ማለት ነው። አንደኛው እስከ 20,000 ይሸጣል በግ።
አንተ ጋር የለም አሁን?
አዎ። እና
አንተ ጋር ያለው ካንተ ውስጥ ከፍተኛ የሚባለውን አስታሳየናለህ እባክህ?
ከፍተኛ የሚባለውን አሳይሻለሁ። ከፍተኛ የሚባለው ፍየል አሁን ለምሳሌ ይሄ ነው። አዎ፣ ከእኔ ጋር ያለው ማለት ነው። ከፍተኛ የሚባለው ይሄ አሁን ይሄ እስከ 16 እስከ 17 ይሸጣል።
እስከ ስንት ብር ነው?
ይሄ
እስከ 15።
እስከ 14 በቃ መጨረሻ 14 ይሸጣል።
አሪፍ ነው ገበያው።
አሪፍ ነው። እኛ እንግዲህ አሪፍ ነው ብለናል። እንግዲህ
የሰውስ የመግዛት ፍላጎቱ ምን ይመስላል? ከኑሮ ውድነቱ አንጻር ሰው ይገዛል ወይስ አይገዛም?
ሰው ያው ቢሆንም እንዳቅሙ እየገዛ ነው፣ እየተማረረ ነው። በእርግጥ ያው ስጋ ባፍንጫ እህል በእርግጫ የሚባል ነገር አለ። ቢሆንም ደግሞ ሰው እየደፈረ እየገዛ ነው። ያው አዎ እየገዛ ነው።
ጊዜህን ስለሰጠህን እናመሰግናለን። መልካም በዓል ይሁንልህ።
ለሁላችንም። እሺ እኔም አመሰግናለሁ። መልካም በዓል።
እሺ፣ እናመሰግናለን። ተመልካቾች እንግዲህ እንደምታዩት ነው ፍየሎች እስከ 40 ሺህ፣ በግ ደግሞ እስከ 20 ሺህ ከፍተኛው ማለት ነው። ዝቅተኛው ደግሞ እስከ 10 ሺህ እስከ 9 ሺህ በግ አይተናል። ፍየል ደግሞ እስከ 15 ሺህም አግኝተናል ማለት ነው። እስኪ ዞር ዞር እያለን ደግሞ ሌላ ቦታ የምናሳያችሁ ይሆናል። አብራችሁን ቆዩ። ሰላም፣ እንዴት ነህ?
አለን፣ ሰላም ነው።
እግዚአብሔር ይመስገን። እንኳን አደረሰ።
እንኳን አብሮ አደረሰን። ሰላም።
እሺ፣ በግ እየሸጥህ ነው ያገኘንህና የበግ ገበያ ምን ይመስላል?
አሪፍ ነው፣ ምንም አይልም። ያው እየሰራን ነው። አሁን እንኳን ባህሉም ያው እየቀረበልን ነው። ነገም እየተዘጋጀ ነው። ነገም ገበያ አለ። አሁንም አለ በየአይነቱ እየሸጥን ነው።
Okay፣ በጣም አሪፍ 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 በጎች ይዘሃል። እስኪ ከፍተኛ የሚባለውን አሳየን።
ከፍተኛ የሚባል አሁን በእነዚህ ነው። እነዚህ ናቸው።
ከፍተኛ የሚባለው okay፣
እስከ 16።
እስከ አንተ ጋር ያለው ከፍተኛ የሚባለው ማለት ነው ይሄ።
አዎ፣ ከፍተኛ እስከ 16 እስከ 17 ነው ያለኝ።
ዝቅተኛ የሚባለው ሰው እንዳቅሙ እንዲገዛ ዝቅተኛ የሚባለው እስከ ስንት አለ?
እስከ 11 እስከ 10።
እስከ 11 እስከ 10 አለ ማለት ነው። Okay፣ I think ገበያው የተረጋጋ ይመስለኛል።
አዎ፣ ቆንጆ ላይ ነው ያለው፣ ጥሩ ላይ ነው። አሁን ደህና ነው። ያው ገበያውም ሰውም ፍላጎቱን እያገኘ ነው።
ከባለፈው አመት በዓል I think ያሳለፍነው ፋሲካ መሰለኝ ከሱ አሁን ትንሽ ጭማሪ አሳይቷል ወይስ ቅናሽ ነው?
ደህና ነው፣ ደህና ነው፣ ምንም አይልም። ያው ብዙን አይደለም፣ አሪፍ ላይ ነው ያለው።
Okay፣ ሰዎች ለመግዛት ሲፈልጉ የት አካባቢ ነው ያለ ነው?
ያው በሁሉም ላይ እየመጡ ነው። ሁሉም እየመጡ ነው።
እሺ፣ ጊዜህን ስለሰጠህን እናመሰግናለን። መልካም በዓል ይሁንልህ።
ለሁላችን ይሁን።
እሺ አባቴ እናመሰግናለን።
ይቻላል።
ሰላም፣ እንዴት ነህ?
እንዴት ነሽ ናንቲ? ደህና ነሽ?
እግዚአብሔር ይመስገን። እንኳን አደረሰ።
እንኳን አብሮ አደረሰን። ሁሉ ሰላም?
እግዚአብሔር ይመስገን። በጣም ቆንጆ ቆንጆ ፍየሎች ይዘህ ነው ያየንህና ምን ይመስላል ገበያው?
በጣም ቆንጆ ነው። ያው ትንሽ ጨመር ያደርጋል፣ ዋጋው ትንሽ ወደድ ይላል። ያው ትልቅ የምትይው ከ30 ጀምሮ እስከ 35 40 ድረስ አለ።
Okay፣ አነስተኛ የሚባለውስ?
አነስተኛ የሚባለው ከ12 እስከ 15 ከ50 ድረስ እንደዚህ የሚባል ነገር አለ ዋጋው።
Okay፣ እባክህ ትልቅ የሚባለው ማየት እንችላለን ከዚህ ውስጥ ካለ?
ይቻላል፣ መብትሽ ነው እናትዬ። ትልቅ የሚባለው ነው የመጀመሪያ ማውጣልሽ። እሺ። ትልቅ የሚባለው ይሄ ነው ለምሳሌ።
Okay፣ wow፣ በጣም ትልቅ ነው።
አዎ፣ በጣም ትልቅ ነው። ይሄ 35 እና 30 የሚባለው ነው።
35 እና 30።
አዎ፣ 35 ነው ዋጋው።
ሽንጡ በጣም ረዥም ነው።
አዎ፣ በጣም ቆንጆ ፍየል ነው። ይሄንን ለቁርጥ ብትይ ለምን ብትይ የምታፈልጊው ነገር የምታደርጊው ነገር ነው። ፍየሉ ቆንጆ ፍየል ነው።
በጣም አሪፍ። አነስተኛ የሚባለውስ? መካከለኛ ወይ ደግሞ አነስተኛ የሚባለው?
አነስተኛ የሚባለው ይሄ ነው። አነስተኛ የሚባለው ይሄ ነው።
ይሄ አነስተኛ የሚባለው ነው።
አነስተኛ የሚባለው ይሄ ነው።
Okay፣ እስከ ስንት ይሆናል?
አሁን ይሄ ከ12 እስከ 15 የሚባለው ይሄ ነው። 12,000 ብር ይሄ።
አዎ።
እና አሪፍ ነው ብለህ ታስባለህ ገበያው?
አዎ ቆንጆ ነው የሚባለው፣ ግን ውድ ነው። አሪፍ አይባልም። ያን ያክል የተጋነነ አሪፍ የሚባል ነገር ግን ተመስገን ነው። አሪፍ ነው።
Okay፣ በጣም አሪፍ። እስኪ መካከለኛ የሚባለውንስ ያሳየን።
መካከለኛ ይሄ ነው።
ይሄ መካከለኛ።
ያ መካከለኛ ይሄ ነው።
Okay፣ በጣም አሪፍ። ይሄ ስንት ብር ይሆናል?
ይሄ 17,000 ብር።
ግን አሪፍ ነው። ገበያው የተረጋጋ ይመስለኛል።
አዎ ብቻ ተመስገን ጥሩ ነው። ያው ከመንገዶቹም አኳያ ያው ትንሽ ወደድ ይላል እንጂ ጥሩ ነው። ተመስገን ነው።
ከሚመገቡትም መኖ ምናምን አንጻር።
አዎ አሪፍ ነው። እዛ ጋር ያለው ነገር ውድ ስለሆነ ጭማሪ ስለሆነ ጨመር አድርገን እንጂ ተው ተመስገን ነው ብለን እኛ ሰው ነው።
በጣም አሪፍ። እሺ ጊዜህን ስለሰጠህን እናመሰግናለን። መልካም በዓል ይሆንልህ።
ለሁላችን እናትዬ ይሁን፣ ለእናንተም እንደዛው።
እሺ እናመሰግናለን። ተመልካቾች የ2017 አዲስ ዓመት ገበያ ይሄን ይመስላል ማለት ነው። እኛ ያሳየናችሁ በጣም ከብዙ በጥቂቱ ነው። በጣም ደስ ይላል ገበያው። የሰዎቹ ግርግር፣ ሲገዙ ሲሸጡ ያለው ነገር በጣም ነው የሚያምረው። እንግዲህ ከተለያየ ዓለም ዳርቻ ሆናችሁ የምትመለከቱ ሰዎች ለሁላችሁም መልካም በዓል ይሁንላችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ።